ነው። ቦታ ሳይኖረው፣ መሸጋገር ሳይኖረው፣ መንቀሳቀስ ሳይኖረው፣ ከላይ ወደ ታች መውረድ ሳይኖረው ለምን ከተባለ ይሄ ሁሉ ከይፍያ ነው። ቢላ ከይፍ ማለት ደግሞ ያለ
የሚባልም ነገር የለም። ሰር ወንድሜ አንድ ነገር ተረዳኝ። መንቀሳቀስ፣ ሐረካ፣ انتقال إلى የለም ከሰለፎች። በቃ ይሄ ነገር ቅብጥር አያውቁም ሰለፎች። በቃ አላህ ይወርዳል፣ ከይፍያው አናቅ ብቻ ነው ዘጉት።
ነገር ግን ደግሞ የእናንተ መሪዎች እነ ኢብኑ ተይሚያ ደግሞ ይሄን ሁሉ
انتقال፣ تحرك፣ انتقال ያሉት እኮ ሰለፎች ናቸው። እነዚህ አዲስ አመጡ እነ ቁርጡቢ ናቸው ያሉት። እነዚህ የመሳሰሉ ሰው ዑለማዎች ናቸው ያሉት። አያውቁም ሰለፎች ይህን ንግግር። ለዛ ነው لا ندري كيفيته ብለው ዘጉት። እኛ የምንለው ይሄ ነው ባጭሩ ማለት ነው። አላህ ይወርዳል፣ ከይፍያው አናውቅም።
ነብዩ ነገሩ እኮ አላህ ይወርዳል ለምን ትላለህ?
ምን በዚህ እናቆሙም? ሰለፎች ተከታይ ነን።
ሰለፎችማ እኮ እነ ኢማሙ ማሊክ፣ እነ ኢማሙ ሙጃሂድ፣ እንደነ ሱፊያን ብኑ ዑየይና ምን እንዳሉ፣ እንደነ ማዕመር ምን እንዳሉ እኮ ነገርኩ። ከሰነድ በሰነድ አምጥቼ ማለት ነው። ይሄ ሁሉ የሰለፎች ንግግር ነው። አንተ የሰለፎች ንግግር በሰነድ በመረጃ ሰነዱ ሳቢት በሆነ መልኩ የጠቀስኩልህን ነው ረግጠህ አሁን ሰለፎች ይህን አላሉም ብለህ ያንን ሁሉ የጠቀስኩልህን ውድቅ ያረከውና ያልተቀበልከው። ሁለተኛ ደግሞ እነ ኢማሙል ቁርጡቢ ብለህ
አልተቀበል ከትብረኝ እኮ የቁርጡቢ ክታብ የጠቀስኩልህ ያለው ትርጉም አልገባህም ብለህ አስረዳኝ። በጠየቅከው መሰረት ማለት ነው። አልገባህም ብለህ አስረዳኝ። ምንም ችግር የለውም። የተጋጭብን ለአላህ ከሰበቱ ሲፋቶች መካከል ነው። ينزل الله ينزل تبارك وتعالى إلى سماء الدنيا هذا صفاته الثابتة لله።
መለክ ነው። ይሄ ሐዲስ በሌላ በኩል መለክ መሆኑን ነብዩ ነግረውሃል።
እሺ አስማማልኝ፣ ጥሩ አንዋር አስማማልኝ። መላይካ ነው ብለኛ አይደለም?
አስማማሁልህ።
የመላይካ መውረድን ነው። ቆይ ቆይ፣ የመላይካ መውረድ ለአላህ ሲፋት እናድርገው።
ለአላህ ሲፋ በሚለው ቦታ ላይ ደግሞ ሲፋ ተብሎ የተገለጸው ደግሞ ያ ቦታ ላይ ኢዳፋ ማድረግ ወይም ደግሞ ተፍዊድ ማድረግ የተፈለገበት ቦታ እንጂ ታዕይን በተደረገበት ቦታ አለ። መለክ ማለት ይሄ ተፍሲል ይባላል። ይሄ የዝርዝር የሆነ ተእዊል መስጠት ማለት ነው። ምንም ደግሞ የዛን ሲፈቱ ንዙል ማዕናው ይሄ ነው ሳትል ደግሞ ከሆነ ዝም ብለህ أثبت النزول ወይም ደግሞ ይሄን ሐዲሱ ንዙልን ኢስባት አድርገዋለሁኝ ግን بلا كيف ማለት ደግሞ ይሄ ደግሞ ምን እንለዋለን? ተፍዊድ። አንተ አስለን ይሄን ነገር ለመረዳት ما معنى التفويض፣ ما معنى التكييف፣ ما معنى الكيف፣ ይሄን ሁሉ እስጥላት መውሰድና መማር ግድ ይልሃል። አንተ እያመጣ ያለው ኢማሙል ቁርጡቢ እንዲህ ብለዋል ብለህ ራሳቸው የሚከልፉትን ንግግር ነው እያመጣ ያለው። እዚህኛው ጋራ መለክ በሚለው ወይም ደግሞ በዚህኛው ዘገባ አምጥቶ የፈሰሩን ላይ ታዕይን ነው ያደረጉት ያንን የተፈለገው ነገር መለክ መሆኑን። እዚህኛው ቦታ ላይ ግን ኢዳፋ ነው እያደረጉ ያሉት ንዙል የሚለውን ነገር ትርጉም ሳይሰጡት፣ ግን ደግሞ ትርጉም ሳይሰጡ ብቻ አይደለም፣ በዛሂሩ እንደማይሆን። ቢላ ከይፍ ማለት አንተ ከተረዳኸው ሙሸቢሃዎች ወይም ደግሞ ዋሃብያዎች ወይም እነ ኢብኑ ተይሚያ እንደሚሰጡት አላህን ከላይ ወደ ታች ሲወርድ ቢዛትሂ እንደሚሉት የለም። ይሄ ኢማሙል ቁርጡቢይም አላሉትም፣ እዛም ላይ የለም። ሁለተኛ ደግሞ ሲፈቱል ሐረካና ወስኩን እንደ እያጸደቁ አላህ ይረጋጋል፣ አላህ ይንቀሳቀሳል፣ አላህ ይሸጋገራል ብለው እንደሚሉት አይደለም። ቢላ ከይፍ ማለት ያለ እነዚህ ዛሂሩ የውጫዊ ትርጉም የሚሰጠው የንዚሉ ማለት النزول في لغة العرب هو الانتقال من علو إلى سفل፣ አረብያ ቋንቋ ላይ ካሉት ማዕኔዎች መካከል፣ ቆይ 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 እስኪ፣ ከላይ ወደ ታች መሸጋገር ይወርዳል ማለት ከላይ ወደ የት ነው? ወደ ታች ነው። ከታች ወደ ላይ አይደለም መውረድ ማለት። ይሄንን ቢላ ከይፍ ብለው ነገሩ ቁርጡቢ ያለ ሁኔታ። ሁኔታ ማለት ምንድን ነው? መሸጋገር ሁኔታ ነው። መንቀሳቀስ ሁኔታ ነው። ላይን ለቆ ታች መምጣት ሁኔታ ነው። ላይን ሆኖ ወደ ታች መምጣት፣ ከታች ደግሞ ወደ ላይ መመለስ ሁኔታ ነው። እየሰማኸኝ ነው አይደል? እነዚህ ሁሉ ሰብስበው ቁርጡብይ ቢላ ከይፍ ያለ ሁኔታ ብለውሃል። መለስ ብለህ እዚህኛው ጋር ደግሞ ስትል ምን እንደተፈለገበት
ይወርዳል እንዲህ ነው ሳይባል ማለታቸው ነው አይደለም?
ሰላም ይወርዳል ለምን ትላለህ? አንተ እኮ አሁን መውረዱን በዛት እያደረግከው ነው።
ይወርዳል። አዎ በዛ ሳይ አይቀሪ ነው። ስለዛ እኮ የምንከራከረው መላኢካ እንዳትል ያልኩህ እኮ ለዛ ነው።
በዛት ያሉት ወይት ነው በዛት ያሉት?
ينزل ربنا الرب ما هو الرب? ረቡ ማለት መላኢካ አይደለም፣ ረህመት ማለት አይደለም፣ አምሩ ማለት አይደለም። ረብ ረብ هو المعبود።
ينزل ربنا የሚለውን ረብ የሚለው እንደዛ ካረከው ይሄንን ለመረዳት አንተ ሐዲሱ ላይ መጥተህ ينزل رب የሚለው አንተ የራስህን ትርጉም ሳይሆን የምትሰጠው ነቢያችን ዓለይሂ ሰላቱ ወሰላም ينزل ربنا የሚለውን በመለክ አብራርተውልሃል። እኔ እኮ የሚገርመኝ ነገር የዑለማዎችን ንግግር ብለህ ታመጣለህ።
ዑለማዎች ድርሻ አለኝ ወይም ደግሞ መረጃነትን አገኝበታለሁ ብለህ ስታስብ ዑለማዎች እንደዚህ ብሎ ትክክለኛ የሆኑ ዑለማዎች ስንሰጥ እኛ ቁርአንና ሐዲስን ነው የምንከተለው ብላችሁ ደግሞ ቁርአንና ሐዲስን ከቁርአን ከሐዲስ ካላመጣ እከሌስ እንደዚህ ብሏል በል አይ አልቀበላቸውም ትላለህ።
ሰለፎች ነው አልኩህ እኔ።
ሰለፎች ሰጠሁህ እኮ ሰለፎች። አንተ ሙጃሂድን አትቀበልም እንዴ?
ይሄ ሁሉ ንትርክ ያመጣው እኮ ሙተአኪር ነው ያመጣው ይሄ ሁሉ ጣጣ። ግን ከሰለፎች ነው እያልኩ አለው። ሰለፎች ናቸው ብለህ ካልከኝ ሰለፎችን ከሰለፎች አስማማልኝ እንጂ ሰለፎችን ከሰለፎች ታስማማልኝ ከሆነ
አንድ ዑለማ ጥቀስልኝ፣ ሰለፎችን ቢዛቲ ብሎ የወሰደ።
ከይፍያ ሲባል ከይፍያውን አናውቅም። ከይፍያውን ይህ ነው እንደዚህ ነው ሳይሉ ማለት ስለ አላህ ራሱ ነው።
መቻሉ ኢማሙ ማሊክ መቻሉ ከይፍያው መቻሉ ኢማሙ ማሊክ መቼ ከይፍያ አሉ? ينزل الأمر አይደል ያሉት ኢማሙ ማሊክ?
እሺ ጥሩ ችግር የለም። የኢማም ማሊክን ሀሳብ አይረዱም እነ ኢብኑ ሀጀር አስቀላኒ።
ይሄ መረጃ አይሆንም እኮ ይሄ እነሱ ሀሳብ አይረዱም ማለት መረጃ አይሆንም። መረጃ ማምጣት ነው። አንተ አሁን ሰለፎች ብለሃል አይደለም? ሰለፎች እና ኢማም ማሊክ ኸለፍ ናቸው።
የሰለፎች የጠቀሱልህ እኮ ነው። የሰለፎችን ሰለፎችን መንገድ እኮ የምናውቀው ከኸለፎች ነው ያመጣሁት እኮ ከለፎች የሚነግሩን እኮ እኛ ዘለን
የሰለፎችን ጥቀስልኝ፣ የሰለፎችን ጥቀስልኝ።
የኢብን ሀጀር አስቀላኒ ንግግር ልንገርህ፣ ይኸው ومنهم ሐዲስ ኑዙልን ومنهم من أجراه على ما ورد።
እሺ እነማን ናቸው እነሱ?
ቆይ ይኸው አዳምጠኝ አስጨርሰኝ። على ما ورد مؤمنا به على طريق الإجمال منزها الله تعالى عن الكيفية والتشبيه። አየው عن الكيفية
እነማን ናቸው? እነማን ናቸው? እነማን ናቸው?
وهم جمهور السلف።
እኮ እነማን ናቸው እነዛ ሰለፎች? ጥቀሳቸው፣ አይታወቁም።
ونقله ያው ነግሬሃለሁ፣ ጠቅስልሃለሁ በተወሰነ። ونقله البيهقي وغيره عن الأئمة الأربعة والسفيانين والحمادين والأوزاعي والليث وغيرهم።
አሁን መጣህልኝ ፈልገው። አሁን እዚህ ጋር ቆም በልልኝ። أئمة الأربعة ብለሃል አይደለም? እየሰማኸኝ ነው? ማናቸው እንደዚህ ነቅል ያደረጉት? እነ ኢማሙል በይሃቂ አይደሉም? ኢማሙል በይሃቂ ቆይ እስኪ ረጋ በል። ኢማሙል በይሃቂ الأسماء والصفات ላይ ከነዚህ ነቅል ያደረጉት አንደኛ نزول الذات ን አይደለም። ረጋ በል። نزول الذات ን አይደለም፣ በዛቱ ወደ ምድሪቱ ሰማይ ይወርዳል ማለት አይደለም። ይህንን ነቅል አላደረጉም። ሁለተኛ ደግሞ عن الأئمة الأربعة ያልከው ከነዛ መካከል ማሊክ ናቸው። ማሊክን ደግሞ በሰነድ ኢማሙ ማሊክ نزول الأمر እንደሆነ በነ አብድልበር ከነ ሰነዱ ሰሒህ በሆነ መልኩ ነግሬሃለሁ። እነ ሱፊያን ብኑ ዑየይና ምን እንዳሉ
ከነሰነዱ እሱን ታምጣልኛለህ።
እና ኢማሙ ሱፊያን ሰውሪ በምን መልኩ እንደወሰዱት ከነሰነዱ ጠቅሼልሃለሁ። አሁን ሱፊያንን ብለህ ስላልክ ብዬ ነው እነዚህን በሰነድ ያሰበቱልህን። ኢማሙል በይሃቂ ቆይ ረጋ በል። ኢማሙል በይሃቂ الأسماء والصفات ላይ እሳቸው ራሳቸው ይህንን نزول እናምንበታለን ሲባል አንተ በፈለግከው نزول الذات እንዳልሆነ ኢማሙል በይሃቂ የራሳቸው الأسماء والصفات ላይ وأما الإتيان والمجيء በሚለው፣ ይሄ الأسماء والصفات ኢማሙል በይሃቂ ኪታብ እንደሆነ መቼም ታውቃለህ አይደለም? إنكار እንዳታደርገው ብዬ ነው። እሳቸው ይህንን የሚያበራሩበት የሆነው ስለ መጂእና ስለ ኢትያን ሲያወሩ ምን እንዳልሆነ ገልጸዋል። በ تحرك በ انتقال በመሸጋገር እንዳልሆነና ይሄ نزول የሚለው ነገር ይኸው ስማኝ፣ فعل يحدثه الله في السماء الدنيا، انظر، فعل يحدثه الله تعالى في السماء الدنيا كل ليلة ያ ድርጊት ነው። يسميه نزولا بلا حركة ولا نقلة تعالى الله عن صفات المخلوقين ብለው ኢማሙል በይሃቂ።